መሪጌታ ዘካርያስ ተመሰለው ልጆቻቸውን አስተምረው እንዲሁም ደግሞ እርሳቸው በተማሩበት መንገድ ቀርጸው ለልጆቻችን እግዚአብሔርን የሚያመሰግኑበትን ምስጋና በዜማ አስተምረዋቸው አመስግነው ልዑላቸው እግዚአብሔርን አመስግኑላቸው ምእመናን። አሁን ከዚህ በመቀጠል ደግሞ የሚሆነው የዕለቱን ትምህርተ ወንጌል የምንማርበት ሰዓት ላይ ደርሰናል። የዕለቱን ትምህርት የሚያስተምሩን የአሰላ መንበረ ጵጵስና ወረዳ ቤተ ክህነት ዋና ጸሐፊና የአሰላ ደብረ ምጽላል ቅድስተ ማርያም ቤተ ክርስቲያን ስብከተ ወንጌል ኃላፊ የሆኑት ዲያቆን መምህር ደረጃ አዛዥ ይሆናሉ። ለእርሳቸው የሚናገሩበትን ለእኛ ደግሞ የምንሰማበትን አስተዋይ አንደበትና ጆሮ እግዚአብሔር አምላካችን ያድለን። ሁላችሁም ባላችሁበት ተረጋግታችሁ ትምህርቱን ትማራላችሁ ማለት ነው። ወደ መምህራችን።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ስብሐት ለማርያም አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ይህንን ጊዜ፣ ይህንን ሰዓት፣ ይህንን ዕለት ባርኮ ቀድሶ የሰጠን፣ በቤቱ በፊቱ በደጁ ያሰባሰበን፣ ይህንን በዓል አክብረን በረከት እንድንቀበል የፈቀደልን፣ ኃጢአታችንን በደላችንን የታገሰ፣ ያላጠፋን፣ ይቅር ያለን፣ መዓቱና ምሕረቱ ወደር የሌለው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑት። እናታችን እመ አምላክ ወላዲተ አምላክ ድንግል ማርያም የቃል ኪዳን እናታችን የድነታችን ምክንያት ክብሯ ከፈጣሪ በታች ከፍጡራን ሁሉ በላይ የሆነች ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት እግዚአብሔር አምላክ እንደሰጣቸው ጸጋና ሞገስ ክብር ምስጋና ይድረሳቸው። ክቡር አባታችን መልአከ ጽዮን ቀሲስ ቀለመወርቅ የዚህ ታላቅ ደብር አስተዳዳሪ፣ የመንጋው ጠባቂ፣ ክቡር አባታችን ርዕሰ ደብር አምደ ብርሃን በአሰላ ደብረ መድኃኒት መድኃኔዓለም ካቴድራል የአቋቋም መምህርና የዚህ ታላቅ ደብር ስብከተ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ለተልእኮ ፊት የምትፋጠኑ ላእካነ ምስጢር ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ይህንን በዓል ለመታደም ከቅርብም ከሩቅም የመጣችሁ የተሰበሰባችሁ በዚያ አውደ ምሕረት የተገኛችሁ ሁላችሁ በእግዚአብሔር ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? የቸርነት ባለቤት እግዚአብሔር አምላካችን ይህንን ዕለት እንድንደርስበት ስላደረገን በቤቱ ስለሰበሰበን ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ እግዚአብሔር ወዶና ፈቅዶ በሱባኤው ከርመን እዚህ ዕለት የእመቤታችን ስለ ትንሣኤዋ፣ ስለ ፍልሰቷ፣ ስለ ዕርገቷ የምንነጋገርበት ዕለት ላይ አድርሶናልና ከበዓሉ በረከት ረድኤት ለሁላችንም አምላካችን እግዚአብሔር ያሳድርብን፣ ያሳትፈን። በእምነት ጸንታችሁ በጸሎት የምትለምኑትን ሁሉ ታገኛላችሁ። የማቴዎስ ወንጌል ምዕራፍ 21 ከቁጥር 22 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። በእምነት ጸንታችሁ በሉ እስቲ። በእምነት ጸንታችሁ በጸሎት የምትለምኑትን ሁሉ ታገኛላችሁ። ይህንን ቃል የተናገረው፣ በዚህ ቃል ያስተማረው፣ በቃልነቱ ሰማይና ምድርን የፈጠረው፣ ፈጥሮም የሚያኖረው፣ ፊተኛና ኋለኛ የሆነው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህን ቃል ተጽፎ የምናገኘው አሁን እንደነገርኳችሁ ከአራቱ ወንጌላውያን መካከል አንዱ በሆነው በወንጌላዊው በማቴዎስ ወንጌል ላይ ነው። እንዲህ ይላል። ከፍ ብለን 19 ላይ ስናነበው ጌታችን ኢየሱስ ክርስቶስ በመንገድ ዳር ሲያልፍ የበለስ ዛፍ ተመለከተ ይላል። የምን ዛፍ አልኳችሁ? የበለስ ዛፍ ተመለከተና ወደዛች ዛፍ ሄደ። ወቅቱ ፍሬ የሚያፈራበት አልነበረም። ነገር ግን ክርስቶስ ወደ ዛፏ ሄደና በዛፏ ላይ ቢመለከት ፍሬ አጣባት ይላል። ይህን ታሪክ ታውቁታላችሁ። ከዚህ በኋላ ያችን በለስ ረገማት። ከዚህ በኋላ እስከ ዘላለም ድረስ ፍሬ አይገኝብሽ አላት ይላል። ያችን በለስ ወዲያውኑ ደረቀች። የዚህን ሰዓት ደቀ መዛሙርቱ ተገረሙ፣ ተደነቁ። ከዚህ በፊት እንዲህ ያለ ነገር ገጥሟቸው አያውቅም ነበረና ከክርስቶስ በወጣው ቃል ቅጽበት ያቺ በለስ ወዲያውኑ ደርቃ ማየታቸውና መመልከታቸው ለነሱ እንግዳ ነገር ሆነባቸው፣ ያለመዱት ነገር ሆነባቸው። ስለዚህ እጅግ በጣም ተገረሙ። የልባቸውን ስላወቀ ልብንና ኩላሊትን የሚመረምር የሚያውቅ አምላክ ነውና እንዲህ አላቸው፣ ስለምንድን ነው የተደነቃችሁት? እውነት እላችኋለሁ ፍጹም የሆነ እምነት ቢኖራችሁ በበለሷ ላይ የተደረገው አይደለም፣ ከዚህም ሌላ ልታደርጉ ትችላላችሁ አላችሁ። ምን ቢኖራችሁ? ፍጹም የሆነ ምን ቢኖራችሁ? እምነት ቢኖራችሁ ይሄንን አይደለም አላቸው ክርስቶስ። ይሄ በጣም ተራ ነገር ነው። የምታዩትን ተራራ ተነስ ብትሉት ይነሳል። ከዚህ ተነቅለ ወደ ሌላ ቦታ ሄደ ተተከል ብትሉት ይሆናል አላችሁ። ይሄንን ለማድረግ ግን ምን ያስፈልጋል አላቸው? እምነት ያስፈልጋችኋል አላቸው። ከዚህ በኋላ እውነት እላችኋለሁ ፍጹም እምነት ቢኖራችሁ በጸሎት የለመናችሁት የጠየቃችሁት ሁሉ ይደረግላችኋል አላቸው ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በዚህ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ሲከተሉት ለነበሩት ደቀ መዛሙርት አስተማራቸው። ፍጹም የሆነ እምነት ቢኖራችሁ በለሷ አይደለችም ተራራውም መነቀል ይችላል፣ ግን የሚያስፈልጋችሁ ነገር አለ ይላል። ቅዱስ ጳውሎስ ስለ እምነት ሲናገር እምነት አለ ተስፋ የምናደርገውን ነገር የሚያስረዳን ወይም የሚያሳየን ነው፣ የሚገልጥልን ነው። እምነት የማይታየውን የምናይበት ነው። እምነት የማይዳሰሰውን የምንዳስስበት ነው። እምነት የማይጨበጠውን ነገር የምንጨብጥበት ነው። ስለዚህ ይሄ እምነት ሊኖረን ይገባል። ይሄ እምነት ያለው ሰው በዚህ ዓለም ላይ ሲኖር አይጨነቅም፣ አይረበሽም፣ አይፈራም፣ አይደነግጥም። ምንም የሚቆረቁረው ነገር የለም። ለምን? ፍጹም እምነት ብዙ ነገር ማድረግ ስለሚችል ማለት ነው። ስለዚህ ፍጹም የሆነ እምነት እንዲኖረን አምላካችን እግዚአብሔር ሁላችንን ይርዳን። ዛሬ የተሰበሰብነው የምናከብረው በዓል የእምነትና የጸሎት ውጤት ነው። የምንና የምን አልኳችሁ? የእምነትና የጸሎት ውጤት ነው። አምነው የለመኑት ሐዋርያት፣ አምነው በጸሎት የጠየቁት ሐዋርያት ተደርጎላቸዋል። የፈለጉትን አግኝተዋል። የጠየቁትን አግኝተዋል። ተሰጥቷቸዋል። የጎደለባቸው ነገር የለም። ምሉ ናቸው። ዛሬ እኛ የጎደለብን ነገር የለም አለ የለም? እስቲ ንገሩኝ። ምን ነው ድምጻችሁ ቀነሰ? የጎደለብን አለ የለም? ምናልባት በስጋ ሕይወታችን ውስጥ ቤታችንን እያሰባችሁት ቤት ውስጥ ያለውን ቁሳቁስ እያሰባችሁ ሙሉ ነን ካላችሁ ተሳስታችኋል። አሁን እኔ የምጠይቃችሁ እግዚአብሔር ፊት ሆነን ነውና እግዚአብሔር ፊት እኔ ሙሉ ነኝ የሚል ሰው አለ?
አለ? ብዙ የጎደለብን ነገር አለ ምዕመናን፣ በጣም ብዙ ብዙ ጎደሎ ይዘን ነው እግዚአብሔር ፊት የቆምነውና ጎደሏችንን ማን ይሙላልን? እግዚአብሔር ጎደሏችንን ይሙላልን። ብዙ ነገር ጎሎብናል። ብዙ ነገር ያጣነው አለ የምንጮህበት ማለት ነው። ብዙም ጮሆናል፣ ብዙም ጸልየናል። እግዚአብሔር ደግሞ ዝም ብሎናል። ለምን ይሆን? ትላንት ከአባቶቻችን ሐዋርያት ጋር የነበረው ዛሬ ከኛ ጋር ስላሌለ ነው ወይስ ትላንት የነበረው እግዚአብሔር ዛሬ እሱ አይደለም ተቀይሮ ነው? እንዲህ ነው የምናስበው? አይደለም፣ እንዲህ አይደለም። ሐዋርያት ስለ እመቤታችን ጉዳይ ወደ እግዚአብሔር ጸለዩ፣ አመለከቱ፣ ጠየቁ። እመቤታችን እረፍቷ መቼ ነው? እረፍቷ መቼ ነው? ጥር 21 ቀን እመቤታችን የሚያስደንቅ ነው። እንግዲህ በዚህ ዓለም ሰው ሞት እንደሚገታው የስጋ ሞት ማለት ነው። የስጋ ሞት ለማንም የማይቀር እንደሆነ በእመቤታችን እናያለን። የስጋ ሞት ማንም የማይቀረው ሁላችን የጊዜና የቀን ጉዳይ እንጂ ሁላችን እንሄዳለን። እመቤታችን በዚህ ዓለም ላይ ስንት ዓመት ኖረች እንላለን? 64 ዓመት ኖረች። በእናት በአባቷ ቤት 3 ዓመት ከ7 ወር ኖረች። ስንት ዓመት አልኳችሁ? ያዙት ምዕመናን፣ የእመቤታችን ጉዳይ የእኛ ጉዳይ ነው፣ የሌላ ሰው አይደለም፣ የራሳችን ጉዳይ ነው። በቤተ መቅደሱ እመቤታችን 12 ዓመት ኖረች። ስንት ዓመት አልኳችሁ? 12 ዓመት። ከዮሴፍና ከልጇ ጋር አንድ ላይ 34 ዓመት ኖረች። ስንት ዓመት አልኳችሁ? በወንጌላዊው በዮሐንስ ቤት ደግሞ እመቤታችን 14 ዓመት ኖረች። መጀመሪያ በዮሴፍና ከልጇ ጋር 34 ዓመት ከ3 ወር ነው የኖረችው። እነዚህ ስትደምሯቸው አጠቃላይ 64 ዓመት ይሆናሉ። 64 ዓመት በዚህ ዓለም ላይ እመቤታችን በስጋ ቆይታለች። ታዲያ ይሄ 64 ዓመት እንደው ዝም ብሎ እንደኔና እንደናንተ እንደው የባከነ እንዳይመስላችሁ። ሁሉም ከእናቷ ጀምሮ አስቀድሞ በማን ታስባ ትኖር ነበር? እመቤታችን በማን ታስባ ትኖር ነበር? በእግዚአብሔር ታስባ ትኖር ነበር። እመቤት አስቀድሞ እግዚአብሔር ለፍጥረቱ ያሰባት ድንግል ማርያም አስቀድሞ መጀመሪያ ገና ማለት ነው። ይሄ የምናየው ግዙፉ ዓለም ሳይፈጠር እመቤታችን በአምላክ ሕሊና ታስባ ትኖር ነበረ። ታምረ ማርያሙ ይሄን ይነግረናል። ይሄንን ስንል የእግዚአብሔርን ሁሉን አዋቂነት ልንናገር ነው እንጂ ስለ እመቤታችን እንዳይመስላችሁ። እመቤታችን በአምላክ ልቦና ታስባ ትኖር ነበር ማለት እግዚአብሔር ሁሉን ምን ማለት ነው? አዋቂ ነው ማለት ነው። የሰማችሁ ነው አይደል? ሁሉን አዋቂ ነው። ከእግዚአብሔር የሚሰወር የለም። ይሄ ዓለም እንደሚያጠፋ እንደሚበድል ማን ያውቅ ነበር ማለት ነው። የሚድንበትን መንገድ ደግሞ እግዚአብሔር ያውቅ ነበር ማለት ነው። ሌላ ጉዳይ አይደለም። አያችሁ። ስለዚህ አስቀድሞ እግዚአብሔር ለድነት ዓለም የመረጣት እናት ናት። ስለዚህ መንገዶቿ ሁሉ የተስተካከሉ ናቸው። አዎ መሰረቶቿ የተቀደሱ ናቸው ብሏል ቅዱስ ዳዊት። ምኖቿ አስቀድሞ የተለየች እናት ናት ድንግል ማርያም። ስለዚህ ኢያቄምና ሐና ጋር ስንደርስ ኢያቄምና ሐና በመጽሐፍ ላይ ደጋጎች ነበሩ ይላል። እግዚአብሔርን የሚፈሩና የሚያመልኩ እግዚአብሔርን የሚወዱ እነዚህ አይነት እናትና አባት ናቸው። መልካሞች ናቸው። እግዚአብሔርን ሁልጊዜ ደጅ የሚጠኑት ከእግዚአብሔር የማይለዩ ቢጎላቸውም ቢያጡም እግዚአብሔር ላይ ፊታቸውን ያላዞሩ ደጋጎች ደጋግ እንድንሆን አምላካችን እግዚአብሔር ይፍቀድልን። ስለዚህ እነሱን አደረገ። እመቤታችን ከእነሱ ተወለደች። የሰራችው ያደረገችው ገቢረ ተአምራት ተነግሮ የሚያልቅ አይደለም። አሁን በዚህ ሰዓት እንዲህ ሆነ፣ እንዲህ ተደረገ፣ እንዲህ ተፈጸመ እያልን የምንናገረው አይደለም። በእመቤታችን ጉዳይ አይደለም፣ የምናውቀው ነው። በተለይ ለኢትዮጵያውያን ስለ እመቤታችን እኮ የሚነገር ሳይሆን የሚኖር ነው። ዘመኑ አመጣና አሁን እኮ አይደለም የእመቤታችን ጉዳይ፣ የሚኖር ነው። እስቲ እናቶቻችሁን ጠይቋቸው። የሚኖር ነው የእመቤታችን ጉዳይ። ስለዚህ እመቤታችን ከተወለደች በኋላ አዎ እናትና አባቷ ጋር 3 ዓመት ከ7 ወር ብቻ ነው የቆየችው። ዘመድ ሳትለምድ የእኛንም ነገር በደንብ ከእኛም ጋር ሳትዋሃድ ወደ ቤተ መቅደሱ እንውሰዳት አለ ባሏ ኢያቄም። ሐናና ኢያቄም ተስማሙ። እመቤታችን ወደ ቤተ መቅደስ ገባች። 12 ዓመት በቤተ መቅደስ መላእክት ጓደኞቿ ሆነው ሰማያዊውን ምስጢር እየመገቧት፣ ሰማያዊውን መና እየመገቧት በቤተ መቅደስ እመቤታችን አደገች። 12 ዓመት ሲወጣ በሴቶች ላይ የሚታየው ልማድ በእሷም ላይ ይሆናል ብለው እንደ ሰው ሰውኛው አስበው ከቤተ መቅደሱ እንድትወጣ አደረጓት። ዮሴፍ ተቀበላት እመቤታችንን በንጽህና በቅድስና። ሲመረጥም ንጽህናው ቅድስናው ተመስክሮለት እግዚአብሔር መርጦት፣ እንደው ዝም ብሎ እንዳይመስላችሁ፣ እግዚአብሔር መርጦት በምልክት አረጋዊው ዮሴፍ እመቤታችንን እንዲጠብቃት፣ እንዲታዘዛት፣ እንዲያገለግላት አደራ ተሰጠችው። እመቤታችንን በንቃት በትጋት ጠበቃት፣ አገለገላት፣ ታዘዛት። እመቤታችን ጊዜው ሲደርስ የእግዚአብሔር ቃል አዎ የሚፈጸምባት ስለሆነች በጊዜው ጊዜ አምላክን በቅዱስ ገብርኤል ብስራት የምስራች ነጋሪነት በመንፈስ ቅዱስ አድሮባት እግዚአብሔር ወልድ አዎ በማኅፀኗ አደረ፣ ወለደችው። እመቤታችን እንዲህ አድርጋ ነው እመቤታችን። ከዚህ በኋላ ልጇ በመስቀል ሞተ እንበል ለጊዜው፣ አሁን አለን ሰዓት አንጻር ማለት ነው። ከዚህ በኋላ እመቤታችን በቀጥታ ለዮሐንስ ተሰጠች። በመስቀል ላይ ጌታችን ኢየሱስ ክርስቶስ እነሆ እናትህ እነሆ ልጅሽ ብሎ ሰጠ። እመቤታችንን በጸጋ እናትነት ለሁላችን እናት እንድትሆነን በዮሐንስ አማካኝነት ሁላችን ተቀበልናት። እናቱን እናት እንድትሆነን የሰጠን አምላካችን ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ።
ከመ ኮሉ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ ከመ ኮሉ መዓዛ አፉሃ፣ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ ከመ ኮሉ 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 መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ ከመ ኮሉ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ፣ መዓዛ አፉሃ።
እልል ብላችሁ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ። ለኢትዮጵያውያን ምግባቸውን ሰጣቸው በተባለ መሰረት ለኢትዮጵያውያን ብቻ የተሰጠ ያሬዳዊ ዜማ በተለየ ሁኔታ አባቶቻችን ካስተማሯቸው ልጆቻቸው ጋር አብረው ዝማሬውን አቅርበውልናል። እልል ብላችሁ እግዚአብሔርን አመስግኑ።